ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመካቱብ ቤተሰቦች እንዲሁም አዲስ የመካቱብን የተቀላቀላችሁ ወገኖቼ በያላችሁበት ሁሉ ሰላማችሁን አላህ ያብዛው እያልኩኝ ዛሬ ሌላ ወይም ለየት ያለ ቪዲዮ ይዤላችሁ ቀርቤያለሁ። ይሄንን ቪዲዮ እንዳቀርቡ ያነሳሳኝ ሁለት ምክንያት አለኝ። ይሄም ቪዲዮ በእርግጥ የመቼ ይሁን የቆየ ይሁን ባላውቅም ፌስቡክ ላይ ነው ያገኘሁት። እንደነገርኳችሁ ይህንን ቪዲዮ ይዤ እንድቀርብ ካደረጉኝ ምክንያቶች አንዱ እና ዋነኛው በዚህ ሳምንት ውስጥ ብዙ ወገኖቻችን፣ ወንድሞቻችን፣ የሀገራችን ልጆች የመን ላይ በእንደዛ አይነት አሰቃቂ ወይም በእንደዛ አይነት ዘግናኝ ሞት በሞቱበትና በእንደዛ አይነት አቀባበር በተቀበሩበት በእንደዛ አይነት ይሄ ሀዘናችን አይተናል። ይሄንን እንኳን ወንድሞቻችን ወገኖቻችን ስለሆኑ ብቻ ሳይሆን ማንም ሰው ይሄንን ሞት አይቶ የማያዝንና የማያለቅስ ሰው የለም። እንደዛውም ደግሞ እስር ቤት በረዥም ጊዜ ማለት ነው፣ እስር ቤት ረዥም ጊዜ ሀገራቸውን ለመግባት ወደ ሀገር ለመሄድ ሳይችሉ የመንግስት ያለህ እየተባለ እየተጮኸ በተለያዩ ሚዲያዎች ላይ ሁላችንም የምናየው ነው የምንሰማው ነገር ነው። አንድ ሰው ከሀገሩ ሲወጣ በተለይ በባህር የሚመጡ ሰዎች ባህርን ተሻግረው ያንን በረሃ ደግሞ ዳገት ቁልቁለቱን አቋርጠው በረሃን አቋርጠው ያልፍልኛል፣ ቤተሰቤን እረዳለሁ፣ ራሴን አሻሽላለሁ፣ እለውጣለሁ ብሎ ነው ከቤቱ ወይም ከሀገሩ የሚወጣው። በተለይ በእንደዛ አይነት አሰቃቂ ወይም በእንደዛ አይነት በህገወጥ አድካሚ ህይወታቸውን መስዋዕት አድርገው የሚወጡበት መንገድ ይሄ ነው ማለት ነው። ሁሉም ርዝቅን ወይም እንጀራን ፍለጋ ነው። ሆኖም ግን ብዙም ጊዜ እኛ አረብ ሀገር ብዙ ትኩረት እንድናጣ፣ ብዙ ቦታ ወይም ደግሞ ጥሩ ቦታ እንዳይሰጠን፣ እንድንጠላ ካደረጉን ነገሮች ውስጥ አሁን ይዤላችሁ የሚቀርበውን ቪዲዮ ይሆናል ማለት ነው። ታዲያ ይሄ እስር ቤት ካሉ ሰዎችና ወይም የመን ላይ ሰሞኑን ከሞቱ ሰዎች ምን አገናኘው ልትሉኝ ትችላላችሁ። የመን ላይ የሌላ ሀገር ዜጋ በዚህ አይነት ሁኔታ ሞቶ ቢሆን ኖሮ እስካሁን የሚከሰተውን ክስተት ሁላችሁም መገመት አያቅታችሁም። አሁን ይሄ ቪዲዮ አረብ ሀገር ወይም ሳውዲ አረቢያ ላይ በእኛ በኢትዮጵያኖች እየተሰራ ወይም እያደረጉት ያለውን ፖሊስ ደግሞ ደርሶባቸው ያለውን ሁኔታ ነው ይዤላችሁ የቀረብኩት ማለት ነው። እኛ አረብ ሀገር ላይ ጥሩ ክብር እንዳይኖረን፣ ጥሩ ቦታ እንዳይኖረን ከሚያደርጉን ነገሮች አንዱ ይሄ ነው ማለት ነው። ጥሩ ነገር አንሰራም። ከሀገራችን የወጣ ነው። ያንን ብዙዎቹ ያንን ቅድም እንዳልኩት በረሃ አቋርጠው ያንን ባህር ተሻግረው የመጡበትን ዓላማ በሌላ ነገር ይለውጡታል ማለት ነው። አንደኛ ህገ ወጥ ናቸው። ሁለተኛ ነገር ደግሞ እንደገና በሁለት ነገር የሀገሪቷን ህግ ይጻረራሉ። አንድ አስካሪ መጠጥ እነ ሺሻ እነ ምናምንን ይዘው ህገ ወጥ ሆነው፣ በተለይ የሚገርመው ህገ ወጥ ሆነው ይህንን ነገር እያደረጉ ለራሳቸው ብቻ ሳይሆን ለሀገራቸው ዜጋ ሀገሩ ላይ ህጋዊ ሆኖ እንኳን ለሚኖረው ሰው ክብር እንዳይኖረው፣ ለሀገራቸው ደግሞ ክብር እንዳይኖራቸው፣ ማን ነው ለሀገራቸው ክብር የሀገራቸው ክብር ዝቅ እንዲል። ያኔ አንድ ሰው እኮ በሰው ሀገር ላይ ጥሩ ሲሰራ በጥሩ ነገር ሲወሳ ሀገሩ ነው የሚወሳው። የሀገሩ ደስታ ለሀገሩ ደስታ ነው። አሁን አንዳንድ ጥሩ ስራ የሚሰሩ ሰዎች የትም ቦታ ቢሄዱ የሀገራቸው ጥሩ ስም ነው የሚነሳው። እንደዚሁም ደግሞ መጥፎ ስራ የሚሰሩ ሰዎች ደግሞ በእነሱ የተነሳ ደግሞ የሀገራቸው ስም ነው በመጥፎ የሚነሳው ማለት ነው። ጥሩ ነገርን ሰርተው የሚኖሩ ሰዎች ለፍተው እረኝነት፣ ግብርና፣ እንደዛውም ደግሞ ዘበኝነት፣ የቀን ስራ ሰርተው ስንት ህይወታቸውን የለወጡ ወንድሞችና ኢትዮጵያኖች እንዳሉ ሁሉ እንደዚህ አይነት ደግሞ ወንጀልን በወንጀል ላይ ደርበው የሚሰሩ፣ ፈሳድን የሚያስፋፉ፣ የሀገራቸውን ስምና የሀገራቸውን ይሄንን አሁን ጠጣ እያሉት ነው። እስቲ ጠጣው አንተ እንካ ጠጣ እያለው ነው፣ ግን አልጠጣም ነው የሚለው። አይታችኋል። ይሄንንም ተራ በተራ እንካ ጠጣ፣ እስቲ ጠጣው አንተ፣ እናንተ አይደለ ሰራችሁ፣ አንተ አይደለም የሰራኸው፣ እስቲ ጠጣው። አይ እኔ አልጠጣም። ተራ በተራ አዙሮ ነው የሚጠይቃቸው።
ተራ በተራ ዞሮ እንካ ግድ በግድ ጠጣ አይደለም ደግሞ የሚለው። እስቲ አስቡት። ከዚህ ራሱ አንድ ነገር እንማራለን። አንተን የሰራኸው እስቲ ጠጣው እንካ፣ እምቢ ሲለው ምንም አይደለም የሚለው ያለው፣ እንካ ጠጣ። አረብኛ የምታውቁ ትሰሙታላችሁ። እንካ ጠጣ እስቲ። አይ አልጠጣም። ለምን ታዲያ አንተ ማትጠጣውን ለምን ለሰው ትሸጣለህ? ይህ ማለት እሱ ቢጠጣ ለሰዎች መሽጠቱ ጥሩ ነው ማለት አይደለም። ግን እኛ የሰው ሀገር ሆነን ስንኖር የሰው ሀገርን ሕግ አክብረን ስንኖር እኮ መጀመሪያ ራሳችን ለራሳችን ነው ክብር የሚኖረን ማለት ነው። ለሀገራችን ክብር ይኖረናል ማለት ነው። እኛ ለራሳችን ክብር ሳይኖረን፣ ለሀገራችን ክብር ሳይኖረን እንዴት ነው የሰው ሀገር ሄደን የሰው ሀገር ስላላከበረን፣ የሰው ሀገር ቦታ ስላልሰጠን፣ የሰው ሀገር ሰው ትኩረት ስላልሰጠን ሁሌ ያን የምናለቅሰው እስከ መቼ? እስቲ አስባችሁታል? እውነት እውነት አስባችሁታል? በሰው ሀገር ላይ ሄደን አንድ ህጋቸውን ጥሰን፣ ህጋዊ አይደሉም፣ በባህር በእንደዛ አይነት አቋርጠው ያንን አስቸጋሪ ጉዞ ተጉዘው ገብተው የሰው ሀገር ላይ አሁን ያው ትልቅ እንደዚህ አይነት አዳራሾችን ተከራይተው ተደብቀው እንደዚህ አይነት ውንጀላዎችን ሲሰሩ፣ በእንደዚህ አይነት የእኛ ስም ቢጠፋ፣ እኛን ቢጠሉን፣ ለእኛ ትኩረት ባይኖራቸው፣ ለእኛ ቦታ ባይኖራቸው ለምን ይደንቀናል? ለምን እነዚህ የተወሰኑ ሰዎች ብቻ አይደለም። አሁን ይሄ ሁሉ እንግዲህ አስቡ፣ እንደገና ይኸው መሳሪያም ጭምር ነው። የሰው ሀገር ሰው ህገ ወጥ ሆኖ እየኖረ፣ የሀገራቸውን ህግ እየጣሰ፣ እንደገና መሳሪያ ታጥቆ ጦር ሜዳ አልገጠመው፣ ጦር ሜዳ አልገባው። በሀገሪቱ ላይ ደግሞ የተከለከለውን ነገር እየሰሩ፣ እኔ ስለነሱ አይደለም የምናገረው፣ ግን ሀገራችን እንዴት ነው ክብር የምታገኘው በእንደዚህ አይነት ሰዎች ስም? ለእኛ ቦታ ባይሰጡን፣ ለኢትዮጵያኖች ቦታ ባይሰጡን፣ ክብር ባይሰጡን፣ እንደ ተራ ነገር ቢያዩን ለምን ይደንቀናል? ለምን ይገርመናል? እውነት ነው የምለው። እና እኔ ይሄንን ቪዲዮ ይዤ የቀረብኩበት እንደው ይሄንን ቪዲዮ 100 ሰው አይቶ እንኳን አንድ ሁለት ሰዎች በእንደዚህ አይነት መጥፎ ተግባር የሚሰማሩ ሰዎች እንኳን እነሱ ጋር ቢደርስ እንኳን እንደው ይጸጸቱና ወደ ፈጣሪ ይመለሱ ይሆን? የሀገራችን ሰው ሁሉ እምነት አለው። እምነት የሌለው የለም። ክርስቲያኑም እምነት አለው፣ ሙስሊሙም እምነት አለው። ሁሉም በእምነቱ። የትኛውም ሃይማኖት ግን መጥፎን ነገር፣ ሰውን የሚጎዳ ነገር አያዝም። ሆኖም ግን እኔ አሁን ከሀገራችንና እኛን በሰው ሀገር ላይ ጥሩ ቦታ እንዳይኖረን፣ ትኩረት እንዳይኖረን የሚያደርጉን እንደዚህ አይነት ስራዎች ነው እምለው። በእርግጥ የተለያዩ ወንጀሎች ይኖራሉ። ግን ለምሳሌ forged የሚሰሩ ሰዎች ይኖራሉ። እኛ ግን በዚህ ታውቀናል። ይሄ በጣም የተከለከለ ነው። Forged የሚሰራ ሰው አይደለም ይገደላል ምን የሚለው፣ ፓስፖርት ላይ ለምሳሌ ቪዛ ላይ አደንዛዥ እጽ የሚሸጥ፣ የሚያዘዋውር፣ ይዞ የተገኘ፣ አስካሪ መጠጥ፣ እነዚህ በሞት ይቀጣል የሚል ነው ቪዛችን ላይ። እንግዲህ ለማንኛውም እኔ ይሄን ያህል ካልኩኝ ልብ ያለው ልብ ይበል፣ ዓይን አይቶ ልብ ይፈርዳል ነው። እኛ በሰው ላይ ጣታችንን ከመቀሰራችን፣ ማነው፣ ጣታችንን ከመቀሰራችን በፊት ይቅርታ፣ ራሳችንን ብናይ ጥሩ ነው ማለት ነው። ብዙ ጊዜ አረቦች እንደዚህ ያደርጋሉ፣ ለእኛ ትኩረት የላቸውም፣ ለእኛ ሁላችንም እንደዚህ ነው የምንለው፣ እንደዚህ አይነት ነገር ነው የምናወራው። በእንደዚህ አይነት ታዲያ እንዴት ለእኛ ክብር ሊሰጡን ይችላሉ? ይሄ ብቻ አይደለም። እኔ ለዛሬ ሰሞኑን ከነበረው ሐዘን ጋር፣ ሰሞኑን ከነበረው አሁን በእንደዛ አይነት የመን ላይ እንደዛ አይነት በጣም ዘግናኝ የሆነ ሞት የሌላ ሀገር ዜጋ ቢሆኑ ሚዲያ ሁሉ፣ የዓለም ሚዲያ ሁሉ ራሱ እንዴት ያስተጋባቸው ነበረ? እንዴት ይሆን ነበረ? ከዛ አንጻር ነው እንግዲህ። እና በአጭሩ ለማለት የፈለግኩት አንድ ሰው ለራሱ ቦታ ሲሰጥ፣ ለራሱ ግድ ሲኖረው ለሀገሩ ቦታ ይሰጣል፣ ለሀገሩ ግድ ይኖረዋል ማለት ነው። እና ለማንኛውም ያው ይሄንን እኔ ፌስቡክ ላይ ቅድም እንደነገርኳችሁ ነው ያገኘሁት። የመቼ ይሁን የቆየ ይሁን አዲስ ይሁን እኔ ዛሬ ነው ያገኘሁት።
ወገኖቼ እንግዲህ ለዛሬ ይሄንን ነበረ ይዤላችሁ የቀረብኩት። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።